አንድ ጠንካራና ታታሪ ገበሬ ያው ሁለት ሰራተኞችን ጨምሮ ይቀጥርና አንድ ወንድሙን የሚያደርግና ስራ ይጀምራል። እና አንድ ቀለታ በስራ መሀል ውስጥ ስራውን ማሳረፍ ስላልፈለገ አንዱ ሰራተኛ ምሳ እንዲያመጣለት ይልከዋል። ከዛ ያ ሰራተኛ ምሳውን ሄዶ በጣም ይቆይበታል። ይሄ እንዴት ነው ሊቆይ የቻለው? እንዴት ቆይ ይህን ያህል ሰዓት ሊገል ቻለ? ቆይ እስቲ እኔ አረጋግጬ ልምጣ፣ እናንተ ስራ ስሩ ብሎ ይሄዳል። ልክ ቤት ሲደርስ ያኛው ቅጥረኛ ሰራተኛ ከሚስቱ ጋር አንሶላ ይጋፈፋል። አንተ የኔን ሚስት አንተ እንደዚህ ታደርጋለህ? እኔ ሆዴ እንድጠግብ እንድትበላ ብዬ ስራ ባስገባ አንተ የኔን ሚስት ትደፍራለህ? እሺ ከእንግዲህ ወዲህ ከስራም ተባራል። ይህንንም ፊት ማየት አልፈልግም። ውጣ እናቴ አዋር ትብላ ብሎ አባረሩ። ከዛም በኋላ አሁንም በእንደዚህ ቀናት የሆነ ቀን አንደኛውን ሰራተኛ አሁን እሱንም እንደዚህ ምሳ ይልከዋል። ያኛውም ሰራተኛ ይሄድና ይቆያል። ሀሃ ይሄ ደግሞ ምን ሆነና ነው ይህን ያህል ሰዓት የሚገለው? ቆይ ይህንንም አንተ ስራውን ስራ፣ እኔ ደርሼ እመጣለሁ ብሎ ልክ ወደ ቤት ሲሄድ ያኛውም ከሚስቱ ጋር አንሶላ ይጋፈፋል። አንተ ከኔ ሚስት ጋር አንሶላ ትጋፈፋለህ? እኔ ያኛውን ብዬ አንተ ደግሞ ከእንደገና መጥቶ ከኔ ሚስት ጋር ትጋፈፋለህ? ውጣ ከስራ፣ እንዳንተ አይነቱን እኔ አልፈልግም ቆሻሻ ብሎ ይህንንም ያባረዋል። ከዛ በሶስተኛው ያው ወንድሜ አንተ ነህ የቀረኸኝ፣ ምድር ላይ ያለኸኝ ብዙ ነገር አንተ ነህ፣ እኔና አንተ ብዙ ውጣ ውረዶችን አብረን አሳልፈናል ብሎ ወንድሙን ይመክርና አሁን እሱንም ወንድምየውን እንግዲህ ያው ከስራው በኋላ ከስራው መሀል ላይ ወደ ምሳ አካባቢ ወንድምየውን ይልከዋል። ወንድምየውም ይሄድና ይቆያል። ላ ወንድሜ ደግሞ ለምን ቆየ? ምድር ላይ ያለኝ እምነቴ እውነቴ ወንድሜ ነው። እሱ ደግሞ ምን ሆኖ ነው የቆየው? እስቲ እሱን እንደው check ላድርግ ብሎ ልክ ሲሄድ ያም ወንድሙም አንሶላ ይጋፈፋል። በር ብርግድ አድርጎ ሲገባ ወንድሙ ድንግጥ አለ። አትደንግጥ፣ አሹ አድርግ፣ እንኳን አንተ ባዳም አድርጎ ሄዷል። እንደ ልቤ ሆን፣ እንኳን አንተ ባዳም እንደ ልብ ሆኖ ሄዷል የኔ ጌታ።